እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መስከረም 17 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ መስከረም 17 ቀን 1029 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በቅድሚያ ለክርስትና ሃይማኖት ተከታይ ኢትዮጵያውያን እንኳን ለብርሃነ መስቀሉ አደረሳችሁ እንላለን። ዝግጅታችንን በዜና እንጀምራለን። በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ ቅጽ 48 ቁጥር 1 የመስከረም ወር 2015 እትምን እናሰማለን። መብትና ነጻነት ያለ ሕዝባዊ ትግል እውን አይሆኑም በሚል ርዕስ የቀረበ ነው።
ጽንፈኛ ኦህዴዶች በትምህርት መጽሐፍት ውስጥ ታሪክን የሚያዛባና የፖለቲካ ፍላጎትን ባልተፈጸመ ትርክት ሸፍኖ በማስገባት አዲሱን ትውልድ የሐሰት ትርክት የታሪክ ትርክት ሰለባ እንዲሆንና ኢትዮጵያዊ ማንነቱን በኦነጋዊ ማንነት እንዲተካ ለማድረግ የተጀመረው ጥረት ተግባር ምዕራፍ ላይ ደርሷል። ከዚህ አንጻር በአዲስ አበባ አንደኛ ደረጃ ትምህርት ቤቶች የኦሮሞ አካባቢ ባንዲራ እንዲሰቀልና የአንድ አካባቢ መዝሙር እንዲዘመርና ሌሎችን የሐሰት ትርክቶች በትምህርት ስርዓቱ ውስጥ እንዲካተቱ ተደርጓል። በዚህ የአፍሪካውያን በሚኮሩበት እንደ ሰንደቃቸው አድርገው በተቀበሉት አርማ መላ ኢትዮጵያውያን ለዘመናት በኩራት ያነገቡትን ሰንደቅ ጽንፈኛ ብሔርተኞች የሆኑት ወያኔና ኦነግ እንዲሁም ኦህዴድ አገዛዙ ኢትዮጵያን ሰንደቅ አርማዎች እንዲተኩ እየተደረገ ያለውን አካሄድ መቃወም እንደሚገባ ተገልጿል። የኦሮሞ አካባቢ መዝሙርም በአዲስ አበባ ትምህርት ቤቶች ያለ ሕዝብ ይሁንታና ፍቃድ ቋንቋውን የማያውቁ ሕጻናት በግድ እንዲዘምሩ እየተደረገ ከመሆኑም በላይ በስርዓተ ትምህርቱ ውስጥ እንዲካተት ሆኗል። ኦነግ ኦህዴድ ጥምር የኮሎኔል አገር አፍራሽ ተግባር የመላ ኢትዮጵያውያን መናኸሪያና የሀገሪቱ ዋና ከተማ በሆነችው አዲስ አበባ ላይ የገዳ ስርዓትን ለመትከል የጀመሩት አካሄድ ትውልድ ሊያመክነው እንደሚገባም ተገልጿል። የኦሮሞ ብልጽግና መንግስት የመንፈስ አባቱን የወያኔን ጥላቻ በሐሰት ትርክት ከማስደገፍ አልፎ በወለጋና በሌሎች የኢትዮጵያ አካባቢዎች እየተካሄደ ያለውን የአማራ ጭፍጨፋ ለማስቆም አለመፈለጉ የአገዛዙን አገር አፍራሽነት በግልጽ ያሳያል ሲሉ የታሪክ ምሁራን ገልጸዋል። የወለጋ ክፍለ ሀገር የአንገር ጉትን አካባቢ የመስቀል ደመራ በዓል አስመልክቶ የኦህዴድ ኦነግ ኃይሎች ስርዓት አልበኝነትና ሽብር ተግባር ሲፈጽሙ መዋላቸው ተነገረ። የመስቀል የደመራ በዓል አስመልክቶ በአንገር ጉትን ከተማ ስርዓት አልበኝነትን ለማስፈንና በትላንትናው ዕለት ለስለላ በመጡ በኦነግ አባሎች አማካኝነት በመንደር አንድ በኩል የሚገኙ አሸባሪ ኃይሎች በአካባቢው ከፍተኛ የሆነ ተኩስ በመክፈት ህዝብን ሲያሸብሩ መዋላቸው ታውቋል። አንገር ጉትን ንጹሐን ውስጥ በተፈጠረ ተኩስ ምክንያት በአካባቢው ከሚገኙት ጀምሮ በዙሪያ ያሉ ማህበረሰብ ከፍተኛ ስጋት ውስጥ እንደገቡም ታውቋል። በዚህ በተፈጠረው የማሸበር ተግባር አስመልክተው የአካባቢው ነዋሪዎች በበኩላቸው አገዛዙ አስቸኳይ መፍትሄ መስጠት ካልቻለ ህዝባዊ ኃይላችን የአካባቢውን ማህበረሰብ ህልውና የማስጠበቅ ኃላፊነት ስላለበት ለሚፈጠረው ሁሉ ሙሉ ኃላፊነቱን አገዛዙ የሚወስድ ይሆናል ብለዋል። በሆሮ ጉድሩ ዞን ጃርቲ ወረዳ ሰሞኑን የነበረው ጭፍጨፋ በተማሪዎች ላይ ተጠናክሮ የቀጠለ ሲሆን አሁን ደግሞ ዞን ላይ ያለው የኦነግ ደጋፊ አገዛዝ ሻምቡ ለትምህርት የሄዱትን የጃርደጋ አማራ ልጆች ከእያሉበት እያደነ ህጋዊ በመምሰል እስካሁን 3 ምንም የሚያውቁ ተማሪዎች አስረዋል። የቀሩትን 10 የሚሆኑ ተማሪዎች ደግሞ በአካባቢው ቅጥረኛ ፖሊስ ከመያዛቸው በፊት ወደ አዲስ አበባ መጥተው ህይወታቸውን ማትረፋቸው ታውቋል። ሶስቱ ታሳሪዎች ግን ሊገሉብን ስለሚችሉ ከፍተኛ ስጋት ውስጥ ገብተናል ያሉ ወላጆቹ ባካችሁ ድምጽ ሁኑልን ብለዋል። ተማሪ ቤተሰቦች እንዲሁም የአካባቢ ነዋሪዎች በጩኸትና በከፍተኛ ምሬት ውስጥ እንደሚገኙ ታውቋል። የአማራ ፋኖ በጎንደር በወቅታዊ የአገዛዙ አፈናን አስመልክቶ መግለጫ ሰጠ። ቅጥረኛው ብአዴን የታገቱ ፋኖች በአስቸኳይ ካለቀቀ ህዝባዊ እምቢተኝነት ይጀምራል ተብሏል። የአማራን ህዝብ ጠላት ወያኔን ወደ 4 ኪሎ መርቶ ያመጣው ብአዴን ወያኔ ብአዴን አማርኛ ክንፏ እንደሆነ ዛሬም ደግሞ አገዛዙ ጋር ጎንኖ የኢትዮጵያን ህዝብ ብሎም አማራን እየጨፈጨፈ ይገኛል ተብሏል። ወያኔን ብአዴን አማርኛ ክንፍ አድርጎ አማራን ሲያጠፋ አስፈጻሚውን ብአዴን እንደነበር ትውልድ የማይዘነገው የአደባባይ ተግባር ነው። ቅጥረኛው ብአዴን ከአማራ ትከሻ እስካልወረደ ድረስ የአማራው ሰቆቃ እንደሚቀጥል ሁሉም አማራ ሊገነዘብ ይገባል ተባለ። የፍኖተ ሰላም ከተማ ነዋሪዎች ከአገዛዙ ጭቆና ጋር በተያያዘ በድጋሚ ተቃውሞ ሰልፍ የተደረገ ቢሆንም በኋላ በበድኑ ብአዴን አማካኝነት መበተናቸው ታውቋል። ህገወጡ መንግስት ነኝ ባይ ግን ሰላማዊ ሰዎችን ሲደበድብ እና ሲያዋክብ ከዋለ በኋላ በርካታ ወጣቶችን በግፍ አፍኗል። በግፍ ያሰራቸው እስረኞችን በአሰቃቂ ሁኔታ አካላቸው እስኪጎድል ድረስ መገረፋቸው የውስጥ አዋቂዎች ገልጸውልናል። በግፍ ከታሰሩትና ከተገረፉት መካከልም እንስት ፋኖዎች እንዳሉበት ታውቋል። የወጣት የማህበሩ ጸሐፊም ከሚሳደዱት ወገን ስለነበርና የቅጥረኞችን ጸረ ህዝባዊ ስራ ሁሉም አማራና ሀገር ወዳድ እንዲያውቅልን እናሳስባለን ሲል በአጽንኦት ገልጿል። ለሰዓቱ የነበረን ዜና ይህን ይመስል ነበረ። ከቀሪ የፍኖተ ዴሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ዳገት ቁልቁለቱን ስንወጣ ስንወርድ ስንወጣ ስንወርድ ወለል ካለው ሜዳ ላሞች ስናግድ ላሞች ስናግድ ያ ሁሉ ቀረና ቁም ነገር መጣና ቁም ነገር መጣና ትምህርት ቤት ገባን ሳሁንና ጠና ፊደልና ጠና። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ወንጭፌን ጠቅልዬ ወፎች ስጠብቅ ወፎች ስጠብቅ ውልብኙ ትዝ አለኝ ሳገር ቤት ስለቅ ሳገር ቤት ስለቅ ያተሩን ኩቶና የስንዴው እሸት የስንዴው እሸት ሲሉት የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 48 ቁጥር 1።
መስከረም 2015 ዓመተ ምህረት። መብትና ነጻነት ያለ ህዝባዊ ትግል እውን አይሆኑም። የዚያች ጥንታዊ ባለታሪክና ታላቅ አገር ህዝብ በራሱ ቀመር በኢትዮጵያ የዘመን አቆጣጠር አሮጌውን ዓመት 2014 አሳልፎ ይኸው አዲሱ ዓመት 2015 መባቱ በመሆኑ ዘመን አልፎ ዘመን ሲተካ የኢትዮጵያ ሕዝብ እንደ ወጉና እንደ ባህሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እንቁጣጣሽ በየዓመቱ ያምጣሽ መባባልና ብሩህ ተስፋንና ሰላምን ለራሱ ለአገሩና ለዓለም ሕዝብ ሁሉ መመኘት የተለመደ ነው። ከፋም ለማም ለአገሩና ለወገኑ ያለውን ብሩህ ተስፋና ምኞት መግለጽ የቆየና ዘመን የተሻገረ ኢትዮጵያዊ ወግና ባህሉ ነው። አዲስ ዓመት እንቁጣጣሽ መምጣቱ በሕይወታቸው ላይ ምንም አይነት ለውጥ እንደማያስከትል የሚገምቱ ኢትዮጵያውያን ብዙዎች ናቸው። ብዙ አዲስ ዓመት ምንም አይነት የሕይወት ለውጥ ያላስከተለላቸው ኢትዮጵያውያን ጎስቋሎች ቁጥር በጣም ብዙ ነው። በአንዳንዱ ቤት ፍሪዳ ሲጣል፣ ጮማ ሲቆረጥ፣ ጠላ ሲጠመቅ፣ ጠጅ ሲጣል፣ ውስኪው ሲፈስ፣ ፍርፋሪ አሮባቸው ወስፋታቸው የሚንጫጫ፣ አንጀታቸው ተኮማትሮ የበይ ተመልካች የሆኑ ወገኖቻችን ቁጥር ዛሬ ዛሬማ ቀላል አይደለም። አዲስ ዓመት ለእነዚህ ወገኖቻችን ምን ይዞ ይመጣ ይሆን? ለመሆኑ ኢትዮጵያ ለልጆቿ ለዜጎቿ በየዘመኑ በየአዲስ ዓመቱ የምታበረክተው ምንድነው? ዛሬ ስለ ጦርነት ልንሰማ ነው? እንደገና ስለ ረሃብና ቸነፈር ልንሰማ ነው? ስፍር ቁጥር የሌላቸው ኢትዮጵያውያን ዜጎች የረሃብና የጦርነት ስጋት ሰለባ ሊሆኑ ነው ወይስ አዲሱ ዓመት አዲስ ተስፋና ብስራት ይዞ ይመጣ ይሆን? አለበለዚያም በግዞት፣ በእስራት፣ በፍትህ እጦት የሚላስ የሚቀመስ በማጣት ወዘተ ይረከቡት ይሆን? ከሁሉ ነገር የነጣ በመሆን የሚንገላቱ ወገኖቻችን ስራ አጥተው ከነመላው መላው ቤተሰቦቻቸው የሚኮራመቱ በሚሊዮን የሚቆጠሩ ኢትዮጵያውያን አዲሱን ዓመት እንዴት ያዩታል? ሰላምና ጤናቸው ተናግቶ ወልደውና ከብደው በኖሩበት መንደር በጎጠኞች እየታመሱ የሚገኙ ወገኖቻችን አዲሱን ዓመት እንዴት ያዩት ይሆን ብሎ መጠየቅ የዜግነት የሰብአዊ ግዴታ ጭምር ነው። ይህ አዲስ ዓመት የሚብት ከሆነ ለሁሉም ዜጎች እኩል ይባት ነው የኢህአፓ የአዲስ ዓመት ምኞትና ተስፋ። ለአንዱ ጨለማ ለሌላው ብርሃን፣ ለአንዱ በሽበሽ ለሌላው መከራና ቸነፈር፣ ለአንዱ ደስታና ፍትህ ለቀረው ስቃይና ብካይ ከሆነ አዲሱ ዓመት ምኑን አዲስ ተባለ? አዲስ ሊባል አይገባውም። በሀገራችን አዲስ ዓመት ሲታወስ ካለመታደል ሆኖ እስከ ዛሬ የታየው የአመራር ባህል በገዢዎችና በሕዝብ መካከል ትልቅ ግንብ ሰርቶ ሕዝብ አገዛዙን ሲያሳድድ፣ አገዛዙ ደግሞ ሕዝብን ሲያሳድድ፣ ሕዝብና አገዛዝ እንደ ድመትና አይጥ አንዱ አሳዳጅ ሌላው ተሳዳጅ ሆነው ዘልቀዋል። ፍትህና ርትዕን ያስተናብራል ተብሎ የተገመተው መንግስት ተብዬው ዘራፊና ቀማኛ፣ ነጣቂና ፍርደ ገምድል፣ ጎጠኛና አምባገነን ሆኖ ኖሯል። ይህ እስከ መቼ ሊቀጥል ይችላል? አዲስ ዓመት አዲስ ተስፋ እንዲያመጣ የኢትዮጵያ ሕዝብ ፍትህንና ርትዕን በተጠማ በመሆኑ በእነዚህ በተግባር ተሟልተው እንዲገኙለት ባለፈው ዓመት የወሰዳቸው እርምጃዎች፣ የተጓዘባቸው አቅጣጫዎች፣ የተለማቸው የትግል ስልቶች ምን ያህል ስኬታማ እንዳደረጉት አሮጌው ዓመት አልፎ አዲሱ ሲተካ ያለፈውን መለስ ብሎ ማየቱ የተለመደ ነውና እንደ ቀድሞ ሁሉ ዘንድሮም በዓይነ ሕሊናው ያለፈውን ዓመት ዳሶታል። በእርግጥም ያለፈው ዓመት የኢትዮጵያን ሕዝብ ማንነትና የአገሩ ሉዓላዊነት በጠመንጃ ኃይል በስልጣን ላይ በተቆናጠጡ ጎጠኞችና የኢትዮጵያ ሕዝብ ታሪካዊ ጠላቶች ክፉኛ የተፈተነበት፣ ከውስጥም ከውጭም አንድነቱንና ሕልውናውንም የተፈታተኑበት፣ ዛሬም ይህ ተባብሶ የቀጠለበት ሁኔታን እያየን ነው። በዚህ ሁኔታ ውስጥ ቢሆንም ሕዝብ በአገሩና በነጻነቱ ተስፋ ስለማይቆርጥ መከፈል ያለበትን መስዋዕትነት እየከፈለ እንዳለፉት ጊዜያት ሁሉ በአዲሱ ዓመትም የተጋረጡበትን ችግሮች ሁሉንም ተቋቁሞ በአሸናፊነት ለመውጣት በደከመበት ከስህተቱ እየተማረና እያረመ ዘላቂውን ድል ለመቀናጀት ይበልጥ ዳብሮ ተደራጅቶ ሳያሰልስ መታገል ይኖርበታል ብሎ ኢህአፓ የአዲስ ዓመት የመልካም ምኞት ተስፋውን ይገልጻል። ለኢትዮጵያ ሕዝብ የሚያስተላልፈው ዛሬም እንደ ትላንቱ ከዛሬ 47 ዓመት በፊት ማለትም ነሐሴ 26 ቀን 1967 ዓመተ ምህረት ህልውናውን ይፋ ያደረገበት ቀን በመዘከር የገባሁትን የትግል ቃል ኪዳን የጠበቅኩ የትግል አጋርህ ዛሬም ከጎንህ ነኝ በማለትም ጭምር ነው። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከተመሰረተ ድፍን 50ኛውን የወርቅ ኢዮቤልዩ የምስረታ በዓሉን ሐምሌ 3 ቀን 2014 ዓመተ ምህረት ያከበረ ሲሆን ራሱን ይፋ ካደረገና በህዝባዊ ትግሉ ጎራ በመሰለፍ የኢትዮጵያ ሕዝብ አለኝታ ዋልታና መከታነቱን ካረጋገጠ ደግሞ ነሐሴ 26 2014 ድፍን 47 የትግል የጽናት ዓመቱን አስቆጥሯል። ከዓመታት በፊት ለኢትዮጵያ ሕዝብ ህልውናውን በይፋ ያበሰረው ኢህአፓ በረጅሙ የሀገራችን የፖለቲካ ትግል ታሪክ ጉዞው የብዙዎችን አእምሮና ልቦና የኮረኮረ ብቻ ሳይሆን ቀጣይ ክስተት ሆኗል ብንል ከእውነት የራቅ አይሆንም። ለዚህም ዋና ማጠየቂያው ኢህአፓ ሲመሰረት ለኢትዮጵያ ሕዝብ አንግቦት የተነሳው የብሩህ ተስፋ ራዕይ እስካሁን እውን አለመሆኑና አሁንም ብዙዎች የሚመኙትና የሚፈልጉት መሆኑ ነው። በዚያን ወቅት በኢህአፓ ዙሪያ የተሰባሰበውና የተደራጀው ክፍል የኢትዮጵያን ሁኔታ እንዴት መለወጥ እንደሚቻል አበክሮና አጠንክሮ መጠየቅ የጀመረ፣ አገሩን ከነበረችበት ኋላ ቀር ሁኔታ ለማላቀቅ አቅሙና ችሎታው የፈቀደለትን ከማድረግ አልፎ ለሀገሩ ክብርና ልዕልና ካለው ከፍተኛ እምነትና ለሚወደው ሕዝብ ካለው ፍቅር የተነሳ ክቡር ሕይወቱን ጭምር አሳልፎ ለመስጠት ያላመነታ የኢትዮጵያን ትንሣኤ አጥብቆ የሚመኝ ትውልድ ነው። ይህ በወቅቱ ኢህአፓን የመሰረተውና የትግልን አስፈላጊነት በሚገባ ጠንቅቆ የተረዳው ብሩህ አእምሮ የነበረው ለውጥ ፈላጊ ትውልድ የኢትዮጵያን ሁኔታ እንዴት መለወጥ እንደሚቻል አምሮና አጠንክሮ መጠየቅ ጀመረ። ለዚህም የአገሩን የቅርብና የሩቅ ሁኔታዎች ለመረዳት የአካባቢውንና የአፍሪካን ሰፋ አድርጎም የዓለምን ሁኔታዎች ዕድሜውና እውቀቱ በፈቀደለት ደረጃ ከማየትና ከማጤን አልፎ ከወቅቱ ተጨባጭ ሁኔታ ጋር ሁሉንም በማገናዘብ ተገቢውን ትምህርት ለመቅሰምና በአግባቡ ለመፍታትም የተቻለውን ሁሉ ጥረት አድርጓል። ለተቀማጭ ሰማይ ቅርቡ ነው እንደሚባለው አንዳንዶች የኢህአፓን የዚያን ጊዜ ትግል በዛሬው መነጽራቸው አንሸዋረው በመመልከት የሚሰጡት አፍራሽ ትችትና ውግዘት ውሃ የማይቋጥር ብቻ ሳይሆን ሁኔታውን ያላገናዘበ፣ ፍጹም ጥላቻን ያረገዘ አሊያም ቂምና በቀልን ያዘለ፣ ለትውልድም ሆነ ለትግሉ ፋይዳ የሌለው ራስን ከዜግነት ታሪካዊ ኃላፊነትና ተጠያቂነት ለማዳን የሚደረግ ሽሽት መደበቂያ ነው ማለት ይቻላል። በአንጻሩ ደግሞ የኢትዮጵያ ሕዝብ ለኢህአፓ ያለው አፍቅሮትና ክብር ዛሬም የላቀ ነው። የኢትዮጵያ እናቶች የልጆቻቸው ጥምረት ሆኖ በኢትዮጵያ የፖለቲካ መድረክ ብቅ ያለውንና የሕዝቡን ጥያቄዎች አንግቦ የተነሳውንና ጥያቄዎቹን በቅንነት እና በግልጽነትም ማስተጋባት የጀመረውን ኢህአፓን እጃቸውን ዘርግተው ነበር የተቀበሉት። ኢህአፓን ከኢትዮጵያ ሕዝብ መነጠል ልጅን ከእናቱ አስገንድዶ እንደ መነጠል ያህል ስለነበር የማይቻል ነበር። በእርግጥም ኢህአፓ ልክ እንደ ስሙ ሕዝባዊ የኢትዮጵያ ሕዝብ ልጅ ነበርና። የኢህአፓ አባላት ድርጅቱ ከተመሰረተ ከ1964 ዓመተ ምህረት ጀምሮ የታገሉትና ዛሬም በጽናት እየታገሉ ያሉት ለኢትዮጵያ ሕዝብ ያላቸውን ፍቅር በነደፉት የፖለቲካ መርሃ ግብር በማንጸባረቅና ይህ መርሃ ግብራቸውም ግቡን እንዲመታ ባላቸው ቁርጠኝነት ነው። ለዚህ ግብ መሳካት ደግሞ ባደረጉት ትግልና በከፈሉት መስዋዕትነት ማንነታቸውን የሕዝብ አለኝታና ጠበቃ መሆናቸውን በተግባር የገለጡ ዛሬም እየገለጡ ያሉ የዚያ የአይበገሬ አኩሪ ትውልድ እምብርት መሆናቸውን የኢትዮጵያ ሕዝብ ራሱ የመሰከረው ሊዳፈንም ሆነ ሊጠፋ የማይችል ሐቅ ነው። ኢህአፓ በሕዝባዊ የትግልና የትንቅንቅ ውሽንፍር ውስጥ ከሕዝብ አብራክ የተፈጠረ ድርጅት እንደመሆኑ የሕዝቡን ብሶትና ዋይታ አንግቦ ራሱን እያጠናከረና ሕዝቡን እያደራጀ በሚቻለው ሁሉ ታግሏል። ዛሬም በጽናት ትግሉን ሳያቋርጥ ቀጥሏል።
በ1966 የካቲት ህዝባዊ አብዮት ሲፈነዳ ኢህአፓ ገና 2 ዓመት ያልሞላው የፖለቲካ ድርጅት ነበር። በወቅቱ በኢትዮጵያ ውስጥ ይታይ የነበረው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ አይኑን አፍጦና ጥርሱን አግጦ ይታይ የነበረበት ወቅት ብቻ ሳይሆን የአፄው አገዛዝ የተቀሰቀሰውን ህዝባዊ ቁጣ ሊቆጣጠረውና ስርዓቱን ለማስቀጠል እፎይታ ሊሰጠው የማይችልበት አስገዳጅ ሁኔታ ውስጥ የገባበትና ሀገሪቱ አዲስ ስርዓትን ለመውለድ ምጥ ላይ የነበረችበት ታሪካዊ ወቅት ነበር ማለት ይቻላል። በወቅቱ የተጀመረው አብዮታዊ እንቅስቃሴም በከተሞች ውስጥ ኢህአፓ እንዲጠናከር አባላትና ደጋፊዎችን ለመሰባሰብ አስቻለው። የየካቲቱ ህዝባዊ እንቅስቃሴ ላባደሮች፣ አርሶ አደሮች፣ ተማሪዎች፣ አብዮታዊ ምሁራን፣ መምህራን፣ የመንግስት ሰራተኞች፣ ወታደሮችና ባለሌላ ማዕረጎች፣ ቀሳውስትና ዲያቆናት፣ የእስልምና ሃይማኖት ተከታዮች፣ ሴቶች፣ ስራ አጦች ወዘተ የተሳተፉበት ለስርዓት ለውጥ የተደረገ ህዝባዊ እንቅስቃሴ ነበር ማለት ይቻላል። ይህ በግብታዊነት የተቀሰቀሰው ህዝባዊ አመጽ መላውን የህብረተሰብ ክፍል ከዳር እስከ ዳር ያሳተፈ ለመሆኑ ከላይ የጠቀስናቸው የለውጡ ተዋናይ የነበሩት የህብረተሰብ ክፍሎች አብይ ምስክር ናቸው። በጊዜው በአፄው መንግስት ተደብቆ ከፍተኛ እልቂት በህዝብ ላይ እያደረሰ የነበረውን ድርቅና ረሃብን እንዲሁም የአሜሪካንን የእጅ አዙር የቅኝ አገዛዝ በማጋለጥና የባለስልጣናትን እኩይ ተግባር ወደ አደባባይ በማውጣት መላው የኢትዮጵያ እና የዓለም ህዝብ እንዲያውቀው በማድረግ የአዲስ አበባ ዩኒቨርሲቲ መምህራንና ተማሪዎች ትልቅ ሚናን ተጫውተዋል። መምህራኑና ተማሪዎች sector review በመባል ይታወቅ የነበረውን አዲስ የትምህርት ፖሊሲም አጥብቀው በመቃወማቸው ለህዝባዊ ትግሉ ተጨማሪ ግፊት ሰጥተውታል። በየካቲት 1966 ለውጥ ፈላጊው የህብረተሰብ ክፍል ይዟቸው የተነሳው ዋና ዋና ህዝባዊ ጥያቄዎች የሚከተሉት ነበሩ። መሬት ላራሹ ይሰጥ፣ የብሔር ብሔረሰብ እኩልነት እንዲሁም የሃይማኖትና የጾታ እኩልነት ይረጋገጥ፣ ዳቦ ለተራበው፣ የትምህርት ዕድል ለሁሉም፣ የውጭ ጣልቃ ገብነት ተወግዶ የሀገራችን ሉዓላዊነት ይከበር፣ ዴሞክራሲያዊ መብቶች ያለ ገደብ፣ ጊዜያዊ ህዝባዊ መንግስት ይመስረት የሚሉት ዋና ዋናዎቹ የህዝቡ ጥያቄዎች ነበሩ። አለመታደል ሆኖ የየካቲቱ ህዝባዊ እንቅስቃሴ ጥያቄዎች ዛሬም አልተመለሱም። አሁንማ እንዲያውም ይባስ ብሎ የኢትዮጵያ ህላዌ ከባድ አደጋ ውስጥ ከወደቀ ውሎ አድሯል። እኒያ በኢህአፓ ውስጥና ዙሪያ የተሰባሰቡ የወገንና የሀገር ፍቅር ያደረባቸው ቆራጥ ኢትዮጵያውያን ታጋይ ወጣቶች ያኔ ገና በለጋነታቸው ኢህአፓን ሲመሰርቱና ትግላቸውን በፖለቲካ ፓርቲ ወደሚመራበት ደረጃ ሲያደርሱ ያለ ጥርጥር የሚወዱት ወገናቸውን ጉስቁልናና ብሶትን በተጨባጭ አይተው የሀገራቸው ኋላ ቀርነት አንገብግቧቸውና አስቆጥቷቸው የህዝቡን የብሶት ጥያቄዎች አንግበው ዘላቂ ጥቅሞቹን ለማስጠበቅ የስልጣን ባለቤትነቱ የሚረጋገጥበትን አዲስ ስርዓት ለመመስረት ሲሉ ነበር ቆርጠው ለመታገል ተደራጅተው የተነሱት። ያ የሀገርና የወገን ፍቅር የሰረጸበት ለውጥ ፈላጊ ወጣት ትውልድ በእርግጥም በዚያን የሀገራችን የለውጥ የታሪክ ምዕራፍ የህዝቡን ችግር ብሶትና መከፋት የተመለከተበት መንገድና ስለ ችግሮቹ አፈታትም ሆነ ስለተፈለጉት ለውጦች የነበረው ግንዛቤ በወቅቱ ወጣቱ ከነበረው የእውቀት ደረጃ ጋር አለመመጣጠን፣ በአገር ደረጃም ለመማሪያ ሆነ ለንጽጽር የሚሆን የፖለቲካ ፓርቲ ብሎም እንቅስቃሴ አለመፈጠር፣ አለመኖር፣ ከሀገሪቱ ኋላ ቀር ባህላዊና ፖለቲካዊ ሁኔታዎች እንዲሁም በዚያን ጊዜ የነበሩት የአፍሪካና የዓለም ሁኔታዎች ጭምር ከፈጠሩበት ስነ ልቦናዊ ግፊትና ተጽዕኖ ጋር ቀጥተኛ ትስስር የነበራቸው መሆኑን ጨርሶ መካድ አይቻልም። በወቅቱ በኢህአፓ ዙሪያ የተሰባሰበውና የተደራጀው ዛሬም ትግሉን በጽናትና በቆራጥነት የቀጠለው ትውልድ የሕዝቡን ችግሮች ለመፍታትና ጥቅሞች ለመጠበቅ የመላውን የኢትዮጵያ ሕዝብ ሕይወት ለማሻሻል የአገሪቱንም ኋላ ቀርነት ለማስወገድ ከልብ ቆርጦ መነሳቱና በቅንነት መታገሉ ግን በማንም ሊታበልና ሊካድ የማይችል ያፈጠጠ ሐቅ ነው። ያ በዚያን ጊዜ በኢህአፓ ውስጥ እየተሰባሰበ የመጣው ትውልድ የኢትዮጵያ ሕዝብ ሐሳቡን በነጻነት የመግለጽና ያለ ገደብ የመደራጀት መብት እንዲያገኝ፣ በሕዝቡ ጫንቃ ላይ ተጭነው የነበሩት ሁሉም አይነት ጭቆናዎች እንዲወገዱ በቅንነት ፈልጎና አስቦ መሰረታዊ ለውጥ ለማምጣት አልሞ ትግሉ የሚጠይቀውን ዋጋ ሁሉ ለመክፈል በእርግጥም ቆርጦ የተነሳ ጀግና ትውልድ ለመሆኑ ተግባርና ታሪኩ ብቻ ሳይሆን ፍትሕና ርትዕን የተጠማው ኢትዮጵያ ሕዝብ ጭምር ቋሚ ምስክሮች ናቸው። ዛሬ በአገራችን በጎጠኞች ለዘር ተስህቦ ተጋልጣ ሕልውናዋ በየቀኑ እየተሸረሸረ ለመሆኑ አስተዋይ ልቦናና ሰሚ ጆሮ ላለው ዜጋ በአደባባይ የተሰጣ እውነታ ነው። ዘረኞች ኢትዮጵያን ከኢትዮጵያዊነት አላቀው ገነጣጥለውና ሰባብረው አሽመድምደው ሊያጠቋት ሊያጠፏት የቆሙ ኃይላት መሆናቸውን ማወቅና መገንዘብ ተገቢ ነው። ትላንት ዘረኛው ወያኔ ለስልጣን የበቃው በአንድ በኩል በፋሽስቱ መንግስት በተደረገ አረመኔያዊ ጥፋት ሲሆን፣ በሌላ በኩል ደግሞ ሀገር ወዳዱ ዜጋ ለደርግ በነበረው ጥላቻ ተዘናግቶ በውዥንብር ተጠምዶ ለጎጠኛው ወያኔ ሰለባ በመዳረጉ መሆኑ የሚካድ አይደለም። ሞኝን እባብ ሁለቴ ነከሰው፣ አንዴ ሲያይ ሌላ ጊዜ ሲያሳይ እንደተባለው ካለፈው ስህተታችን ሳንማር ቀርተን ለዳግም ስህተት ተዳርገን ዘረኛው ወያኔን በተካው በዘረኛው አምባገነን የኦነግ ብልጽግና መሪ ዲስኩር ድግምት ዓይናችንን ጋርደን ልቦናችንን ደፍነን ተፋዘን ተዘናግተን ለአምባገነኑ ኮሎኔል አገርን የሚያክል ትልቅ ነገር አስረከብን። አገራችንንም ለዳግም ጥፋት አሳልፈን ሰጠን። ሕዝብ የከፈለውንም ክብር መስዋዕት አረከስን። በስህተት ላይ ስህተት ታሪካዊ ስህተት ይሉታል። ይህ ነው። የወቅቱ የሀገራችን ሁኔታ በግልጽ እንደሚያሳየን ዛሬም እንደ ትላንቱ ዜጎች በማንነታቸው ብቻ ዘረኝነትን በሚያራምዱ ቡድኖች እንደ ከብት የሚገደሉበት፣ ጋዜጠኞች፣ የፖለቲካ ድርጅት መሪዎች፣ ለሀገርና ለወገን ጥቅም የቆሙና ያገዛዙን ጸረ ሕዝብ አገዛዝ የሚያወግዙ ዜጎች በአገዛዙ የጸጥታ ኃይላት ወደ እስር ቤት የሚወረወሩበትና በሐሰት ክሶች የሚወነጀሉበት ሁኔታ ውስጥ ነው ያለነው። በእንቅርት ላይ ጆሮ ደግፍ እንዲሉ ጸረ ሕዝቡና አረመኔው የወያኔ ቡድን ቀደም ብሎ የጀመረው ጦርነት እንደ አዲስ አገር ሽቶ ዜጎቻችንን ለሞትና ለአካል ጉዳተኝነት፣ ለመፈናቀል እንዲሁም የሕዝባችንን አንጡራ ሀብት ለውድመት እየዳረገ ይገኛል። ባለፈው ዓመት በርካታ ዘግናኝና አሳፋሪ ግፎችን እየፈጸመና የሕዝብን አንጡራ ሀብት እየዘረፈና እያወደመ ደብረ ሲና ደርሶ የነበረው አሸባሪው የወያኔ ቡድን በወገን ኃይላት ርብርብ በከፍተኛ ደረጃ ተሸንፎ ወደ ትግራይ ባፈገፈገበት ወቅት በስልጣን ላይ ያለው ዘረኛው አገዛዝ የወያኔ ቡድን ተዳክሞም ቢሆን ሕልውናውን ጠብቆ ቢቆይ የስልጣኔን ዕድሜ ሊያራዝም ይችላል በሚል ስሌትና እንዲሁም የውጭ ኃይላትን ጫና በመፍራት አሸባሪው ቡድን በሚገባ ተመትቶ ሳይወገድና የወረራቸውን የአማራን መሬቶች ሳይለቅ ጦርነቱ እንዲቆም አድርጓል። በወቅቱ በነበረው የኃይል ሚዛን ወያኔን የገባበት ገብቶ ማጥፋት ሲቻል የሽብር ቡድኑ ነፍስ ዘርቶ ለወራት በሰው ኃይልና ከባዕዳን በአውሮፕላን በሚላክለት የጦር መሳሪያዎች እርዳታ እንዲጠናከር እድል ሰጥቶት ይኸው ዛሬም ጦርነት ከፍቶ በዜጎች ደም ሊቀልድ ችሏል። በቅርቡ በተካሄዱ ጦርነቶች የወገን ኃይል ባደረገው ብርቱ ትግል አረመኔው የወያኔ ቡድን የጥፋት እቅዱን ከመፈጸም የተደናቀፈ ሲሆን ይህን ቡድን የማስወገዱ ጥረት ተጠናክሮ መቀጠል አለበት እንላለን። በሌላ በኩል በግልጽ የአምባገነን ስርዓት አስፍኖ ስልጣኑን የተቆጣጠረው በኦሮሚያ ብልጽግና የሚመራው ዘረኛ ቡድን በሕዝባችን ላይ እያደረሰ ያለው ግፍና መከራ ከጊዜ ወደ ጊዜ እየጨመረና እያደገ መሄዱ ግልጽ ነው። በወለጋና በሌሎች ቦታዎች አማሮች በመሆናቸው የሚገደሉና አካለ ስንኩላን የሚሆኑ፣ ቤት ንብረታቸው የሚወድምባቸውና ጥቃቱን በመሸሽ የኖሩበትን ቀዬ በመልቀቅ የሚሰደዱ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ በመሄዱ በድርጊቱ በርካታ ወገኖች ከማዘናቸውና ከመበሳጨታቸውም በላይ ቁጣቸውንና ተቃውሟቸውን አሰምተዋል፣ እያሰሙም ናቸው። አምባገነን ስርዓት ዘርግቶ በማናለብኝነት ራሱን ከተጠያቂነት ነጻ ያወጣው አፋኙና ዘረኛው አገዛዝ የሚያወጣቸውን ከፋፋይ ፖሊሲዎችንና የሚያካሂዳቸውን ጸረ ሕዝብ ተግባራቱን በመቃወም ድምጻቸውን የሚያሰሙ በርካታ ዜጎች ከሕግ ውጭ አፍኖ በተለየ ቦታ ቆይቶ በማሰቃየት የሐሰት ክሶች ደርድሮ ፍርድ ቤት በማቅረብ ፍርድ ቤት የወሰነውን ውሳኔ በመሻር እንዲሁም በሾማቸው ጋሻ ጃግሬ ዳኞች አማካይነት የሂዝቡላ ፍርድ አስፈርዶ በእስር እንዲሰቃዩ እያደረገ ይገኛል።
አሸባሪው የወያኔ ቡድን የሚያካሂደውን በዘር ላይ የተመሰረተ ጥቃት ለመከላከል ራሳቸውን በፋኖ አደረጃጀት መልክ አደራጅተው ሲንቀሳቀሱ የነበሩ በሺህ የሚቆጠሩ ዜጎችን ለአገዛዙ አደጋ ናቸው በሚል ሰበብ ትጥቃቸውን አስወርዶ በእስር ሲያሰቃያቸው መቆየቱ የሚታወቅ ሲሆን፣ የወያኔ ቡድን ዳግም ወረራ በጀመረበት በአሁኑ ወቅት እነዚህን ዜጎች ፈትቶ ወገናቸውን እንዲታደጉ ለማድረግ እንኳ አልዳዳውም። ዘረኛውና አፋኙ አገዛዝ በሕዝባችን ላይ የሚያካሂዳቸው በደሎችና ግፎች ተዘርዝረው የማያልቁ ቢሆንም፣ በአገዛዙ የተዛባ ፖሊሲና እንዲሁም በአገሪቱ ውስጥ እየተካሄደ በሚገኘው ጦርነት ምክንያት የአገሪቱ ኢኮኖሚ አሳሳቢ ደረጃ ላይ መድረሱንና ቁጥራቸው እጅግ ከፍተኛ የሆነ ዜጎች በእድሜያቸው አጋጥሟቸው በማያውቀው ከፍተኛ በሆነ የኑሮ ውድነት እየተሰቃዩ መሆናቸውን መጥቀሱ አግባብነት ያለው ይሆናል። የሕዝቡንና የአገሪቱን ፍላጎትና ጥቅም ለማረጋገጥ ያለመ ከሕዝብ ሉዓላዊ ስልጣን የመነጨ ሕገ መንግስትና እንዲሁም የሕዝብ መብቶች የሚያስጠብቁ ሌሎች ሕጎች በሌሉበት መንግስታዊ ተቋማት ነጻና ገለልተኛ መሆናቸው ቀርቶ በስልጣን ላይ ያሉትን የኦሮሚያ ብልጽግናንና ተባባሪዎች ጎጠኛና ኋላ ቀር እምነትና ፍላጎትን ብቻ የሚያራምዱና የዚሁኑ ቡድን ስልጣንን ለመጠበቅ በሚሰሩበት የስልጣን ብቸኛው ምንጭና ኃይል ጉልበት ሆኖ በቀጠለበት ሁኔታ ሰላም፣ ፍትህና ልማትን መጠበቅ ከባብ እንቁላል እርግምን እንደመመኘት ነው። ራሱን ያወቀ ጠላትን ያወቀ ነው። ዛሬ ከትናንትናው ስህተቱ የተማረ ነገ ተመሳሳይ ስህተትን አይሰራም። ስለሆነም አሸናፊና ብልህ ይሆናል ተብሏል። ተጨባጩን ሳያድበሰብሱ መመልከት፣ መመርመርና መገንዘብ ይሻል። ጎጠኛው ወያኔ ስልጣን ተቆጣጥሮ ያን ሁሉ ግፍና በደል ሊፈጽምብን የቻለው እና የዛሬዎቹ ተረኞች አሁን ያሉበት ደረጃ ላይ ለመድረስም ሆነ ግፍ ለመፈጸም የቻሉት ብቻቸውን ባደረጉት የጥፋት ጥረት ብቻ ሳይሆን በየጊዜው እንደ እንክርዳድ የሚፈሉ እበላባይ አድርባይ ምሁራን ረዳቶቻቸው በመብዛታቸውና በማበር ፈንታ መፈራቀቅን የመረጡ በእጃዙር ለዘረኞች ከፋፋይ ዓላማ መሳሪያና ረዳት የሆኑ እንክርዳዶች በመበርከታቸው ነው። አንዳንዶች የዘረኞቹ ግልባጭ ሆነው የጎጠኞቹን የዘረኝነት መርዝ እያስፋፉ ነው። ሌሎች ደግሞ ትግልና ንግድ ተወራራሽ ሆኖባቸው በትግል ስም በንጹሃን ደም ለመክበር ጥረት የሚያደርጉ ናቸው። ተልባ ቢንጫጫ በአንድ ሙቀጫ እንደተባለው ሁሉም የትግሉ ጸር ከመሆን የሚዘሉ አይደሉም። በዚህም ተባለ በዚያ ሁሉም የአገርና የሕዝብ ጸር ናቸው። በዚህ ጊዜና ታሪክ ተጋግዘው በጎዱት ህብረተሰባችን ውስጥ ኢትዮጵያውያን በሙሉም የሰላም ፋታ፣ የዴሞክራሲና ማህበራዊ ፍትህን ፍንጭ ተነፍገው ለዘመናት በመቆየታቸው የተነሳ ዛሬም ሀገራችን የጦርነት፣ የረሃብ፣ የቸነፈር፣ የስደት፣ የሰቆቃ፣ የኋላ ቀርነትና የጭቆና ቋት ሆና እንደቀረች ለሁላችንም ግልጽ ነው። ጎጠኝነት፣ ድህነት፣ የዴሞክራሲ መጥፋት፣ መራቆትና የማህበራዊ ፍትህ መጓደል የሚቀሰቅሷቸው ግጭቶች መልሰው ቂምና በቀልን እየወለዱ ድህነትን፣ መፈናቀልንና ጭቆናን እያባባሱ የማህበራዊ ፍትህን ደብዛ እያጠፉ ሲሆን፣ ይህ ደግሞ በተራው ለሌሎች ግጭቶች ሁኔታዎች እያመቻቸ ኢትዮጵያውያንን ተብትበው እጅ ከወርች ካሰሯቸው የጥፋት አዙሪቶች የሚፈልጉትን ፋታ ሳያገኙ ኢትዮጵያም ያላትን እምቅ የሰው ኃይልና የተፈጥሮ ሀብቷን ተጠቅማ በስልጣኔ ጎዳና እንዳትራመድ ከፊቷ እንደ ችካል እየተደቀኑ ዛሬም ደንቃራ ሆነውባታል። ሀገራችን ያለችበትን ተጨባጭ ሁኔታ ስንዳስስ መታለፍ ከሌለባቸው ጉዳዮች መካከል አንዱ የውጭ ጣልቃ ገብነትን የሚመለከት ነው። ሀገራችን በታሪኳ የቅርብ መልካም ጎረቤትም ይሁን የሩቅ አዛኝና ወዳጅ እንደሌላት የኢትዮጵያ ሕዝብ በሚገባ የሚያውቀው ሀቅ ቢሆንም፣ የውጭ ኃይላት በኢትዮጵያ ላይ የነበራቸው የረጅም ጊዜ ፖሊሲ በተግባር ለማዋል አመቺ ጊዜ የተፈጠረላቸው በዘረኛው የወያኔ አገዛዝ ዘመን ነው። ለዚህም ነበር ወያኔን ኮትኩተው አሳድገውና አዳቁነው ለስልጣን ያበቁት። በኋላም በስልጣን እንዲቆይም ተንከባካቢና ተከላካይ የሆኑለት። አገራችን በአፍሪካ ቀንድ ያላት ቀደምት ታሪካዊነቷና ተፈጥሯዊ አቀማመጧ ለባዕዳን መስህብ መሆኗ ተደጋግሞ የተገለጸና በተግባርም የታየ ነው። በአፍሪካ ቀንድ የአገራችን ተፈላጊነት በባዕዳኑ ዘንድ በብዙ ረድፍ ታይቶ ተጠንቶ ተገምግሞና ታምኖበት የቆየ ጉዳይ ነው። ከቅድመ ቅኝ ግዛት ጀምሮ እስከ ዛሬ ድረስ በተለያዩ ሁኔታዎችና አጋጣሚዎች ሲታዩ የነበሩ ክስተቶች ለዚህ በቂ ምስክር ሊሆኑ ይችላሉ። በመሆኑም የዜጎቿ አንድነት፣ የነጻነቷ ፍጹምነትና የግዛቷ ሉዓላዊነት ተጠብቆ እንዲኖር የሚፈልጉ አይሆኑም።
ባዕዳን በኢትዮጵያ የፖለቲካ መልክዓ ምድር ለኢትዮጵያ ሕዝብ ሰላምን፣ ዴሞክራሲንና እድገት ለማምጣት የሚታገሉ እንደ ኢህአፓ አይነት ቆራጥና እውነተኛ አገር ወዳድ ኢትዮጵያዊና ህብረ ብሔራዊ ኃይል በኢትዮጵያ የፖለቲካ መልክዓ ምድር ፈጽሞ እንዳይመጣ የተቻላቸውን ሁሉ ከማድረግ አይቆጠቡም። ደጋግመን እንደገለጽነው በአገራችን ጎልተው የሚታዩትን ልዩ ልዩ ችግሮች እና ደንቃራዎች ማስወገድም ሆነ የባዕዳንን ጣልቃ ገብነት መቋቋም የሚቻለው ህዝባዊና ዴሞክራሲያዊ የሆነ የአገዛዝ ስርዓት በአገራችን እውን ሲሆን ብቻ ነው። ይህ ሊመጣ የሚችለው ደግሞ ኢትዮጵያዊ ሁሉ በአገሩ እኩል ዜጋ የሚሆንበት፣ የስልጣን ምንጭና ተቆጣጣሪው ህዝብ መሆኑ የሚረጋገጥበት፣ በሁሉም ስምምነት ዘረኝነትንና ክፍፍልን ያስወገደ የአገሪቱ ህገ መንግስት ተረቆ ተግባራዊ የሚሆንበት፣ ከማንኛቸውም ተጽዕኖ ገለልተኛና ነጻ ሆነው ለህዝብ አገልጋይ ሊሆኑ የሚችሉ መንግስታዊ ተቋማት የሚዋቀሩበት፣ እንዲሁም የተለያዩ የአገሪቱ ችግሮች በሰላማዊ ውይይት መፍትሄ ሊያገኙ የሚችሉበት ዴሞክራሲያዊ የሽግግር ሂደት ተግባራዊ ሲሆን ብቻ ነው። ለዚህም ኢህአፓ ህዝባዊ ትግሉ ተጠናክሮ መቀጠል አለበት ይላል። ለእኛ ለኢህአፓዎች እየተካሄደ ያለው ትግል በብሩህ ተስፋና በዘላቂ ራዕይ ላይ የተመሰረተ በመሆኑ የጊዜው መርዘምም ሆነ የተከፈለውና ዛሬም እየተከፈለ ያለው መስዋዕትነት መክበድ ትግላችንን አይገታውም። የሀገራችን የውስጥና የውጭ ጠላቶች መረባረብ ዓላማችንንና የትግል ቃል ኪዳናችንን ሊለውጥና አቅጣጫውንም ሊያስተው አለመቻሉን በማወቃችን ነው የትግላችን መሰረት የሆነውን ኢትዮጵያዊነታችንን ተላብሰን ህብረ ብሔራዊነታችንን ተጫምተን እስከ መጨረሻው በጽናት የምንታገለው። የኢትዮጵያ ሕዝብ በመራራ ትግሉ መብቱንና ነጻነቱን ይቀዳጃል።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
እማማ ኢትዮጵያ አንቺ ሀገር ለምለም ኑሪ ለዘላለም። ሀገሬ በደንሽ ሸልዬ በሜዳሽ ዘልዬ ሆብዬ አየርሽን አሽትቼ ንፋሽን ጠጥቼ ንፋሽን ጠጥቼ አሳድገሽኛል በእውቀት ተደስቼ በእውቀት ተደስቼ። እማማ ኢትዮጵያ በጡቶችሽ ዞር የወተት የማር አሸንዳ ህብስቱን መግበሽ አሳድገሽኛል በፍራፍሬ ባገዳ ህብራ ለብሰሽኛል አረንጓዴ ቢጫ ቀዩን ጽጌረዳ።
ዘላለም። ሀገሬ በደንሽ ሸልዬ በሜዳሽ ዘልዬ ሆብዬ አየርሽን አሽትቼ ንፋሽን ጠጥቼ ንፋሽን ጠጥቼ አሳድገሽኛል በጣም ተደስቼ በእውቀት ተደስቼ። ደንሽ ሁሉ ቡና ተራራው ወርቅ ነው ሜዳሽ ባበባ ሸብቆ ወንዝሽ ከያለበት በቀስተ ደመናው ፏፏቴው አምሮና ደምቆ እማማ ኢትዮጵያ ኑሪ ለዘላለም ክብርሽ በዓለም ታውቆ እማማ ኢትዮጵያ ኑሪ ለዘላለም ክብርሽ በዓለም ታውቆ።
በማስከተል የምናሰማው
አምሮ ያልታገለ ከድል አይደርስም
በሚል ርዕስ የቀረበው ጽሑፍ በፍኖተ ዴሞክራሲ ለመጀመሪያ ጊዜ የቀረበው ከ10 ዓመት በፊት በ2005 ዓመተ ምህረት ነበር።
አምሮ ያልታገለ ከድል አይደርስም። ይህ የታወቀና በታሪክና ተመክሮም የተረጋገጠ ነው። ጽናት ከሌለ ጠንካራ ትግል ማካሄድ አይቻልም፣ ድልም ትርቃለች። ህብረት ወሳኝ ነው ይባላል። አዎ፣ የተባበረ ትግል ጠንካራና አሸናፊ ይሆናል። ህብረት አስፈላጊ ቢሆንም ጽናትና አምሮ መታገል ካላጀቡት ደግሞ ፍሬቢስ ይሆናል። ጀመር ለቀቅ፣ ጠላት ሲያባብል ሸብረክ፣ ጠላት ሲያስፈራራ በርከክ ከሰፈነ ትግል ወደ ድል አይጓዝም። ለዚህም ነው አምሮ መታገል ለድል አስፈላጊ ነው የሚባለው። ኮሶ የሚሞተው በኮሶ ነውና። ከጠላቱ ጋር መሞዳሞድን የሚሰብኩ ሊረዱት ያልቻሉት ሐቅ ይህን ነው። የጠላትን ማንነት አውቆ አምሮ መታገል ሲገባ ነጋ ጠባ ጠላት ወዳጅ ሆነ ብለው የሚያደናግሩና የሚወናበዱ ዜጎች ሀገርን የሚጎዱ ናቸው። ዛሬ የወያኔ አረመኔ ቁንጮ ተቀብሮ እያለና የወያኔ ቡድን በፉክክርና ቅራኔ ታምሶ እየተናጠ ባለበት ተቃዋሚ ነን ብለው የሚሞካሹ ቡድኖች ኢምንቶችና ሌላም ለሲዳማ ፍጅት ተጠያቂ የሆነውን የወያኔ መጋዣ ጊዜ እንስጠው ከማለት ሌላ በመግለጫና ጫጫታም ሊመክሩና ህዝባዊ ሊያደርጉትም ደፋ ቀና እያሉ ተቃዋሚውን ማፈሪያ ሊያደርጉ እየጣሩ ናቸው። ይህን ማስቆም አስፈላጊ ነው። ተቃዋሚ ነን እያሉ ግን የልብ ትርታቸው ካገዛዙ እኩል የሚመታ የሆኑትን ማጋለጥና ማግለልም ያስፈልጋል። ከዚያ ሁሉ የስየልና የመከራ ተመክሮ በኋላ ታሪክን ባፍጢሙ ደፍቶ ከወያኔ ጋር ለመሞዳሞድ ጎንበስ ጎንበስ ማለት ህዝብን መካድ ነው። ይህን ክህደት እየፈጸሙ ያሉትን ህዝብ ውጉዝ ከማሪዮስ ሊላቸውም ይገባል። ትግል ወደ ድል ያመራ ዘንድ ትግል መካሄድ አለበት። አፍአዊ ሳይሆን በገቢር በተጨባጭ ወያኔን አሸብሮና ቀጥቶ ወደ ውድቀቱ የሚሰድ ትግል መታየት አለበት። ዛሬ ሙስሊም ኢትዮጵያውያን ቆራጥ ትግል እያካሄዱ ባለበት ሌላው ይህን ትግላቸውን አጅቦና መሰረታዊ መፈክሮችን አንስቶ የኑሮ ውድነት እየገደለን ነው፣ የደሞዝ ጭማሪ ያስፈልገናል፣ በሃይማኖት መንግስት ጣልቃ መግባቱን ያቁም፣ የሀገራችን መሬት ለባዕዳን አይሸጥ፣ በፖለቲካ ምክንያት የታሰሩት ዜጎች ይፈቱ፣ የአርሶ አደሮች ጥያቄ ምላሽ ያገኝ፣ አውጡ አዋጡ ያክትም፣ ሙስና ያብቃ፣ ዘረኝነት ያክትም፣ ወዘተ ወዘተ። ህብረተሰቡ፣ አስተማሪ፣ ተማሪ፣ ታክሲ ነጂ፣ የቢሮ ሰራተኛ፣ ላባደሩ፣ አርሶ አደሩ፣ ወንዱ፣ ሴቱ ሁሉ በተቃውሞ እንቅስቃሴ መሳተፍ አለበት። ዛሬ
ነገ ተነገ ወዲያ ሳይሆን ዛሬ፣ እንዲያውም ትናንት መከሰት ያለበት ነበር ማለት ይቻላል። ከዚህ ሁሉ ዓመታት የወያኔ ግፍና ወንጀል በኋላ ወያኔ ጨምቷል፣ ሊቀየር ይችላል። ባለራዕይ ሰዎች በውስጡ አሉ። ዋናው ሞቷልና ለተኪዎቹ ጊዜ እንስጣቸው ብሎ መነሳቱ አውቆ የሚያጠፋ ኑሮው ይከፋ ያሰኝብናል። መከራው የራሳችን ኃጢአት ነው። አልማር ብለን የምንፈጽመው ተደጋጋሚ ስህተት። ምን ማድረግ ይገባል? ትግል እንዴት ወዴት ብሎ ለመወሰን በቅድሚያ ሁኔታችን ምንድን ነው? ተጨባጭ ሁኔታውስ ምን ይመስላል ለሚለው ተገቢውን ምላሽ መስጠት ያስፈልጋል። መለስ ሞተ በሚል ጭፍሮቹ ከመቅጽበት አደብ ሊገዙ ነው ብሎ መመኘት ከሀቅ የተጣላ መሆኑ ሳይውል ሳያድር ተረጋግጧል። ቢሆንም ዛሬ በጥቅምት መጨረሻም ለይስሙላው ጠቅላይ ሚኒስትር ድጋፍ ሊሰጡ የሚቋምጡ ክፍሎች ትሎች በፖለቲካው ሜዳ እየተርመሰመሱ ናቸው። ኢትዮጵያ ላይ ብዙ አደጋ እያንዣበበ መሆኑን እነዚህ ክፍሎች ማየት አቅቷቸዋል። በግብጽና ሌሎች አረብ ሀገሮች የተካሄዱት ትግሎች ግባቸውን መትተው መሰረታዊ ለውጥ ሊመጣ አልቻለም። 1 የካቲት 66 አብዮቱ ተጨናግፏል። ዛሬ በግብጽ በስልጣን ያሉትና ባለስልጣኖቹ ላይ ጫና የሚያደርጉት አክራሪ ሳላፊስቶች ወይም እስላም ወንድማማቾች ናቸው። እነዚህም በአባይ ጉዳይ በተነሳም ሆነ በታሪካዊ ቁርሾ ለኢትዮጵያ ቀና አስተያየት የላቸውም። ግብጽ በኢትዮጵያ የሚሰሩ ግድቦችን በአየር ለመደብደብ በሱዳን ጦር ሰፈር ማግኘቷ ምስጢር አይደለም። ሱዳን በቋራ መሬታችንን ወስዳለች። ቻይና፣ ህንድ፣ አረቦች ለም መሬታችንን ተቀራምተዋል። በሙስናና ዝርፊያ የተዋጠው ወያኔ ራሱን አገራችንን እያራቆተ ነው። በዚህ በዚያ እየፈነዳ ያለው የብሔረሰቦች ግጭት በወያኔ የተጠመደ ቦምብ ነው። ወያኔ ሕዝብን በሃይማኖትም ሊከፋፍል አጥብቆ እየጣረ ነው። ምዕራባውያን ከራሳቸው ብሔራዊ ጥቅም ውጭ የሚያዩት የለምናም የወያኔን አገዛዝ ቡችላቸው ነውና ይደግፉታል። የባዕድ ቅጥረኞችና ከሃዲዎች በአሁኑ ጊዜ በሰፊው መሰራጨታቸው አለ ምክንያትም አይደለም። በአሁኑ ጊዜ የኤርትራ ዋና ደጋፊ፣ የኦጋዴን ተገንጣይ ደጋፊ ዋና አጋር የሆነችው ካታር ከወያኔ ጋር ዲፕሎማሲያዊ ግንኙነት የመመስረቷን ማጠየቂያውን መመርመርም ተገቢ ነው። ካታር በአንድ በኩል በአረብ ሀገሮች የአሜሪካንን ተልእኮ የምታስፈጽም ሀብታም ሀገር ናት። በሌላ በኩል ደግሞ አክራሪ ሙስሊሞችንም ደጋፊ ናት። የካታሩ መሪ በቅርቡ ሐማስን በፓለስቲን ጎብኝቷል። በማህሙድ አባስ የሚመራውን የፓለስቲን አገዛዝ ለማዳከም በካታር ስር ያለው የአልጀዚራ ቴሌቪዥን የአረብኛ ክፍል በእስላም አክራሪዎች መያዙ ከተጋለጠ ዓመታት አልፈዋል። ካታር በየቦታው ሚናዋ አወዛጋቢና አሉታዊ እየተባለ ነው። በሌጣው ሲታይ ካታር በአሜሪካ መመሪያ መሰረት የወያኔን አገዛዝ ለመደገፍና ኢትዮጵያን ለመቀራመት አሰፍስፋ መጥታለች ማለት ይቻላል። ሌላ ጠላት የወያኔ መንጋ ሀገራችንን ለመሸጥና ለመሸንሸን ቆርጦ የተነሳ ነው። ወያኔዎች ራሳቸውን ወያኔ አሉ። ኢህአዴግ በጭካኔ ኢትዮጵያን በጥርሳቸው ሊቦጫጭቁ የተነሱና እየሰነጣጠቋትም ያሉ ናቸው። ኢትዮጵያ ለነ ስብሐት ነጋ ጠላት ሀገር ናት።
አገራቸው አይደለችም። ጥፋቷን ውርደቷን ይፈልጋሉ። መለስ ሞተ አልሞተ ይህ ስምሪታቸው አይቀየርም። እርስ በርስ በቅራኔ ቢታመሱም ሁሉም ግን ጸረ ኢትዮጵያዊነት ላይ ይስማማሉ። እንኳን ዛሬም ምን ትሆኑ ወያኔ ነን ያሉት ቀርቶ ከወያኔ ተለይተናል፣ ወጥተናል፣ ተቃዋሚ ነን ያሉትም ቢሆኑ አረመኔው ሲሞት ለምን ተወቀሰ ተተቸ ብለው ሲያማርሩ ታዝበናል። ዘር ከልጓም ይጠቅሳል ማለቱን ባንፈልግም ግድ ሆኖ ያፈጥብናል። እነስዬ ከኢትዮጵያዊነት በፊት ትግራዊና ወያኔ ናቸው። አሁንም ወያኔዎች ቅኝታቸውና ማንነታቸው የሚገለጸው በጸረ ኢትዮጵያዊነታቸው ነው። ሌላ መልክ የላቸውም። ኢትዮጵያን እንዳገራቸው ማየት ሲጀምሩ የችግራቸው ግማሹ ተቀረፈ ማለት ይቻላል። ይህ ግን እስከ ዛሬ አልሆነም። ለዚህም ነው ከጸረ ኢትዮጵያ ወያኔ ለሀገር የሚበጅ ደግ ነገር አይገኝም ብሎ መደምደም ተገቢ የሚሆነው። ከእባቡ ወያኔ እርግብ አይፈለፈልም።
በእናት ላይ ሞግዚት ከዘለዳው። ኑሮን የሚጠላ ኑሮውን ይገፋል፣ ሞትን የሚጠላ ሞትን ይደግፋል። ፍቅር በራሱ ኃይል መውደድን ሲወደው ጥላቻን ከጎኑ በእጁ ጨብጦ ነው። መውደድ ጨክኖበት ገፍትሮ ሲጥለው አፍቃሪ ይሆናል ፍቅር ለሚጠላው። ያፈቀረን ንቆ የጠላን የሚያፈቅር እንደ ፍቅር ድንፈፍ ከቶ የለም ባገር። የማያገኘውን ሲከጅለው ኖሮ ያገኘውን ጠልቶ ካጠገቧ ኑሮ ይናውዛል አይኑ ያያል ተንሸዋሮ። ይመጣና አዲሱ ፍቅር ፍቅር ባይ ዘመን ሂያጅ ነውና ያለፈን ሳያይ ታሪክን ሳይሰማ ሁኔታን ሳያጤን ዳግም እንደገና ይላል እኔን እኔን። ያፈቀሩት ሲገድል እንዳለው ገሞራው እርግጥ ነው መሞቱ ሰካራም ባልኮሉ ወዶት ፉት ባለው። ገንዘብ የወደደ ከነፍሱ አስበልጦ ባይኑ እንደዞረበት ይሞታል አንጋጦ። ለጥቃት የማይቆም የማይጎፈን ነው፣ ቢኖርም ቢሞትም ድንጋይ ሸክም ቻይ ነው። ተጨማሪ ሚሻ በእናት ላይ ሞግዚት ሳይገባው ይሞታል የሰው ሰውነት።
ሁሉን ቻዩ መቁረጥ መቆራረጥ ራበኝ ማለቱ መላ ዘዴ ሆኗል ለሆዴ ብላቱ። ይንቋረራል ጮሆ የለውም ቃላት ራቡን ጥማቱን ይናገርበት። ጥጋብ ባይቻልም ሆድ ሲቆዛዘር ራብም አንድ ነው ባየር ሲወጠር። ሆዴ ቅንጥልጥሎ ባይበላም ይጮሃል ባምሮቱ ተታሎ። በነፋስ ሙሊቱ በነፋስ ፈራሹ ሆድ ሁሉን ቻይ አካል አማቂው ታጋሹ። መነፋፋት ምግቡ እህል ገባ አልገባ የዥውዥው ምርኮ የነፋስ ሰለባ። ለእውነት ተናጋሪው አመቺ ላባዩ እስቲ ይሁን ባዩ ሁሉን ነገር ቻዩ። ሆድ የፈረደበት ባሰሱ ገሰሱ ሲዋልል ታየበት። ሰው ባገሩ ሆኖ ቤት በበሩ ሆኖ ግርማና ሞገሱ ጭራሮን በራርጊ በሀገረ ከርሱ። የሚያምር መስሏቸው ለሆድ ፊት የሰጡ ሲከመርባቸው በሚዛን ሊቀጡ ሀብታሞች ለድሃ መቼ ተለመኑ ሲቆነጠጡ እንጂ አዛኝ የሚሆኑ። ወያኔ ሰው ዓይንን መቻታሎ ያውቃል? ወያኔ ሰው ጆሮን መቻታሎ ያውቃል? ሆድን ነው ባምሮቱ የሚጫወትበት እያንከራተተ ለከርስና ቀፈት። ቅልም ሙክትና ሆዳም ሰው አንድ ነው። አንድም ለእይታ አለያም ለስለት ተዘጋጅቶ ያለ ተቀማጭ ከብት ነው። ሆድ ሁሉን ቻይ ፍጡር ጠባዩን ተነስቶ አደረ ለሌባ የላይ በሩን ከፍቶ።